ኢየሱስ ክርስቶስ ኃያሉ አምላካችን ለስም አጠራሩ ክብር ምስጋና ይግባውና ከገሊላ ተነስቶ ወደ ዮርዳኖስ ሄደ የሚለውን ምስጢር ታቦታቱ ከመንበራቸው ተነስተው ወደ ወንዝ ወርደው ወይም ወደ ተከተረ ማይ ሄደው ይህንን በዓል እናከብረዋለን።
እንኳን ለከተራ በዓል በሰላም አደረሳችሁ።
ዘአምነ ወዘተጠምቀ ይድኅን፣ ያመነ የተጠመቀ ይድናል። ይህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሕያው ቃል ነው።
በመላው ዓለም ይህንን የምትመለከቱ እንኳን ለ2011 ዓመት የጥምቀት በዓል አደረሰን አደረሳችሁ።
Hordoftoonni amantaa Ortodoksii Tawaahidoo Itoophiyaa kan taatan hundumti keessan bakka jirtanutti baga ayyaana waggaa ayyaana cuuphaa gooftaa keenya Yesuus Kiristoosiin isin ga'e jenna.
ዛሬ ከተራን በዓል እያከበርን እንገኛለን። ይሄ ልዩ ድንቅ የሆነ በዓል ነው። እንግዲህ እንኳን ሁላችሁንም በሰላም በፍቅር በጤና አደረሳችሁ። በዓሉን የሰላም የፍቅር የጤና ያድርግልን። መልካም በዓል።
I'm from ርእሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን, and today we are celebrating Epiphany holiday in the Ethiopian Orthodox Church.
ኣብዚ ጥምቀት ስለ ዝተረኸብኩ ሕጉስቲ እየ። ምስ ቤተሰብና ምስ ኩሉ ሰብ ስለ ዝወዓልና ደስ ኢልና እዩ።
שלום לכם כל חברים, אתם נמצאים בארצות הברית, אתם נמצאים במדינת ישראל. זה אנחנו נמצאים עכשיו בארצות הברית, חוגגים ጥምቀት።
ግንስ ሎማዓንቲ ብጣዕሚ ደስ ኢሉኒ ስለ ኩላና ቤተክርስትያን ዝመፃና፣ ኩላና ብሓደ ኮይና ስለ ዘኽበርናዮ ጥምቀት ብጣዕሚ ደስ ኢሉኒ ካብ ልበይ ብጣዕሚ።
እነሆ ሶስት ጊዜ ምስጢረ ሥላሴ ተገልጧል እንዳልኳችሁ በጎላ በተረዳ ነገር የመጀመሪያው እመቤታችንን ሲያበስራት ነው። ሁለተኛው ጌታ ልክ የዛሬ 1981 ዓመት በዮርዳኖስ በሚጠመቅበት ጊዜ ደግሞ እነሆ እንደገና ምስጢረ ሥላሴ ተገልጧል። ወልድ በዮርዳኖስ እንዲሁ ደግሞ መንፈስ ቅዱስ በርግብ አምሳል አብም በደመና የተናገረው ምስጢር የተገለጠው በዮርዳኖስ ነው። ሶስተኛው ምስጢረ ሥላሴ በግልጥ የታየውና የተገለጸው በደብረ ታቦር ነው። በደብረ ታቦር ተራራ ላይም እንዲሁ አብ መስክሮ ዝንቱ ውእቱ ወልድየ ዘአፈቅር፣ ይሄ የምወደው ልጄ ነው ብሎ ምነው ምስክርነቱን ሰጥቷል። ስለዚህ ምስጢረ ሥላሴ በጎላ በተረዳ ነገር የተገለጠበትን ይህን ዘመን ዘመነ አስተርእዮ እንለዋለን። ብዙ ጊዜ የተለመደው እነሆ ኤፒፋኒ ተብሎ የሚታወቀው የእግዚአብሔር የመገለጥ ጉዳይ ተብሎ በአብዛኛው የኦርቶዶክስ አብያተ ክርስቲያናትም ጥር 6 የሚያከብሩት በዓል ነው። የዛሬው አሁን እንደገለጽኩላችሁ ኢየሱስ ክርስቶስ ኃያሉ አምላካችን ለስም አጠራሩ ክብር ምስጋና ይግባውና ከገሊላ ተነስቶ ወደ ዮርዳኖስ ሄደ የሚለውን ምስጢር ታቦታቱ ከመንበራቸው ተነስተው ወደ ወንዝ ወርደው ወይም ወደ ተከተረ ማይ ሄደው ይህንን በዓል እናከብረዋለን። አምላካችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምስጢር ረቂቅ ነው። ትንቢቱን ለመፈጸም ነው። አዎ፣ ትልቁ ነገር ግን ምንድነው? አዳምና ሔዋን የዲያብሎስ ባሪያ ናቸው ተብለን እነሆ አዳምን ባሪያ ነው፣ ሔዋንም የዲያብሎስ አገልጋይ ናት ብሎ በእብነ ሩካብ ተጽፎ አንዱን በዮርዳኖስ አንዱን በሲኦል ሰይጣን ቀብሮት ነበር። ቅዱስ ያሬድ እነሆ ቅዱስ ኤፍሬም፣ ሌሎችም ሊቃውንት ቅዱስ ጳውሎስም ለቆላስይስ እንደሚጽፈው ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለው የዕዳ ደብዳቤያችን የተሰረዘው አንድ በጥምቀት ነው። ኢየሱስ ክርስቶስ ወደ ዮርዳኖስ ባህር ሲገባ በትስብእቱ ተረግጦ በመለኮቱ አቅልጦ አዳምና ሔዋን የዲያብሎስ ባሪያ ናቸው የሚለውን ነፃ ወጥተዋል የተባለው በጥምቀት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ ዛሬ የሚነገረው፣ ዛሬ የሚሰበከው፣ ዛሬ የሚመሰጠረው የኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ መሄድ ነው። ከዛ በኋላ ዳዊት እንደተናገረው ነገም ስለሚሆነው በዓላችን ሰላም ወርኅ ተራከባ ጽድቅ ወሰላም ተሳአማ የተባለው በዮርዳኖስ የጌታና የዮሐንስ መጥምቅ መገናኘት ነው።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር አድሮ ይኑር። በሐልዮ በነቢብ በግብር የተሠራውን ማእሰረ ኃጢአት እግዚአብሔር ይፍታ። ደግሞ ለነገው በሰላም በሰላም ሁላችን ጠብቆ በሰላም ያገናኘን።